የሞባይል ጥገና። ይህ የሞባይል ጥገና ስልጠና ክፍል 1 ነው። ሞባይል ጥገና ላይ ሁለት ክፍሎች አሉት፣ hardware እና ሶፍትዌር። የሞባይል hardware ጥገና ስንል ሌላ የሶፍትዌር ችግር፣ እነዚህ አሁን ያየናቸው እንዴት ነው የምናስተካክላቸው የሚለው ሞባይላችን አጠቃላይ እንዲሰራ የሚያደርገው ክፍል ሶፍትዌር እንለዋለን። አሰላሙ አለይኩም፣ ጤና ስጥልኝ፣ ሰላም በእናንተ ላይ ይሁን። ይህ የሞባይል ጥገና ስልጠና ክፍል 1 ነው። ይህ ስልጠና ወይም ደግሞ ትምህርት ለጀማሪዎች የተዘጋጀ ስለሆነ በቀላሉ ለመማር ያስችሎታል። ስልጠናው በሞባይል ጥገና ስራ ላይ መስራት ለሚፈልጉና እንዲሁም ሞባይሉ በቤቱ ሆኖ ማስተካከል ለሚፈልጉ የተዘጋጀ ነው። በዚህ ትምህርት እንዴት ሞባይላችን መጠገን እንደምንችል እንማራለን። በነገራችን ላይ ሞባይል በዓለም ላይ ፈጣን እድገት እያሳየ ያለ ቴክኖሎጂ ሲሆን በሀገራችንም ብናይ የሞባይል ተጠቃሚ ቁጥር 39.54 ሚሊዮን ነው። በ2019 የኢትዮ ቴሌኮም website ላይ ባገኘሁት መረጃ። ይህ የሞባይል ተጠቃሚ መብዛት ተከትሎ በዓለማችን ብሎም በሀገራችን የተለያዩ የሞባይል ግልጋሎት የሚሰጡ ባለሙያዎችና company ዎች በዚህ ስራ ላይ እንዲሰማሩ አድርጓል። ይህ የሞባይል ጥገና ስልጠናም ወደ ቢዝነሱ መግባት ለሚፈልጉ ሰዎች የተዘጋጀ ነው። ሞባይል ጥገና ላይ ሁለት ክፍሎች አሉት፣ hardware እና ሶፍትዌር። Hardware የምንለው በእጃችን የምንይዘው የሞባይል ክፍል ሲሆን ሶፍትዌርን ደግሞ hardware part ኦችን ወይም ደግሞ ሞባይላችን አጠቃላይ እንዲሰራ የሚያደርገው ክፍል ሶፍትዌር እንለዋለን። ይህ ትምህርት የሚያካትተው ጥገና ላይ የምንጠቀምባቸው መሳሪያዎች እነማን እንደሆነና አጠቃቀማቸውን እናያለን። ሁለተኛ፣ ሞባይል እንዴት መፍታትና መግጠም እንደምንችል እናያለን። ሶስተኛ፣ በብዛት ሞባይል ላይ የሚያጋጥሙ ችግሮችን እንለይና እንዲሁም እንዴት እንደምናስተካክላቸው በተግባር እናያለን። የሞባይል hardware ጥገና ስንል mic ወይም ደግሞ ማይክሮፎን፣ speaker፣ ringer፣ vibrator፣ screen and touch፣ keypad፣ earphone socket፣ connectors እነዚህ ላይ የሚያተኩር ነው። በመጀመሪያ የምናየው mic ወይም ደግሞ ማይክሮፎን። ማይክሮፎን ማለት change sound energy to electrical energy፣ የእኛ የምንናገረውን ድምፅ ወደ electrical energy የሚቀየር ክፍል ማይክሮፎን እንለዋለን። ሁለተኛ earpiece speaker ወይም ደግሞ ጆሮ speaker እያልን የምንጠራው change electrical energy to sound energy፣ ከሌላ የሚመጣ የ electrical energy ወደ ድምፅ ቀይሮ ወደ እኛ የሚያሰማን ክፍል ነው። ጆሮ speaker በጆሮአችን ላይ የምንሰማቸው ድምጾች በሱ አማካይነት እንሰማቸዋለን። ሶስተኛ ringer ነው። Ringer used to listen music ringtone with loud speaker። Ringer የምንለው ደግሞ የሙዚቃ ድምፅ ወይም ደግሞ ስልክ ሲደወል ሲጠራ የሚያሰማን ክፍል ringer እንለዋለን። ከዛ ቀጥሎ vibrator። Vibrator used to feel vibrate። Vibrator የምንለው ደግሞ ስልክ ሲጠራ silent mode ወይም ደግሞ vibrate mode እያልን እንሞላለን። ወይም ደግሞ ሞባይላችን ስናበራው የሚያሰማን ንዝረት በ vibrator ኡ አማካይነት ነው። ሌላኛው screen ነው። Screen is to display different informations። Screen ምስሉ ላይ እንደምታዩት የትናንሾቹ ሞባይሎች screen ነው። ከውስጥ ሲታይ screen ለእኛ ምስልም ሆነ የተለያዩ ጽሁፎችን ለእኛ የሚያሳየን ክፍል ሲሆን ሁለተኛውን ደግሞ touch ነው። Touch ማለት is to move or open files to program or programs፣ በእጃችን የምንጽፋቸው ወይም ደግሞ ለማንቀሳቀስ የምንጠቀምበት ከ screen ቀጥሎ ከላይ ሞባይላችን ከ screen ከላይ የምናገኘው ክፍል touch እንለዋለን። ከዛ keypad አለ። በትናንሾች ሞባይሎች ላይ የምንጠቀምበት ቁጥርን ለመጻፍ፣ የተለያዩ ነገሮችን ለመስራት የምንጠቀምበት ታችኛውን ክፍል keypad እንለዋለን።